ይህ ዕለታዊው የካልዕ ዜና ነው። በቅድሚያም አርዕስተ ዜና። በኦሮሞ ፖለቲካ ውስጥ በሰፊው የሚታወቁት አቶ ጀዋር መሐመድ የአማራ ክልል ጦርነትን አስመልክቶ እንዲሁም በአማራ ክልል ስለሚገኙ ተማሪዎች ከቀናት በፊት አንድ መረጃን አጋርተው ነበረ። ስለዛ የምንለው ነገር አለን። ከውጭ በተላከለት ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንደሚወረስ አዲስ ሕግ ወጥቷል። በየወቅቱ አዳዲስና ወቅታዊ መረጃዎች እንዲደርሳችሁ ይህንን ቻናል subscribe ማድረግ አይርሱ። ወደ ዜና ትንታኔው እናልፋለን። በኦሮሞ ፖለቲካ ውስጥ በሰፊው የሚታወቁት አቶ ጀዋር መሐመድ ከትላንት በስቲያ አንድ ጽሁፍ በፌስቡክ ገጻቸው ላይ አጋርተዋል። ይህም እንዲህ የሚል ነው። ይህ የሀገር አደጋ ነው። በአማራ ክልል የምስራቅ ጎጃም ዘገባ ከ996 ትምህርት ቤቶች ውስጥ 32 ብቻ ሲሰሩ ቆይተዋል እና ከ549996 ውስጥ 13,000 ልጆች ብቻ ትምህርት ቤት መከታተል የቻሉ መሆኑን ይገልጻል። ይህ ሁሉ በቀጠለው የእርስ በርስ ጦርነት ምክንያት ነው። ይህ እብደት እንዲቆም ለወደፊት የሚቆረቆሩ ሁሉ በታጋይ ወገኖች ላይ ጫና ማድረግ አለባቸው ሲሉ ተናግረዋል። በመቀጠልም ግን በአማራ ክልል የምስራቅ ጎጃም ያቀረበውን ዘገባ እናቀርብላችኋለን። የሰላም ችግሩ የፈተነው የምስራቅ ጎጃም ዞን ትምህርት። በክልላችን ወይም ዞናችን የተፈጠረው ግጭት ማህበራዊ ዘርፉን በእጅጉ የጎዳና በተለይም በትምህርት ዘርፉ ደግሞ የትውልድ ቅብብሎሽን ያኮሰሰ ሆኖ አልፏልም ብለዋል። በምስራቅ ጎጃም ዞን 996 አንደኛና ሁለተኛ ደረጃ ትምህርት ቤቶች ቢኖሩም ከነውስንነቱም ቢሆን የመማር ማስተማር ስራቸውን እያከናወኑ የሚገኙት 32 ትምህርት ቤቶች ብቻ ናቸው። በትምህርት ዘመኑ ከአንደኛ እስከ ሁለተኛ ደረጃ ትምህርት ቤት ከ539,996 በላይ ተማሪዎች ወደ ትምህርት ገበታ እንዲመጡ ቢታቀድም ወደ ትምህርት ቤት መምጣትና ትምህርታቸውን እየተከታተሉ የሚገኙት ከ13,000 የሚበልጡ አይደሉም። በበጀት ዓመቱ 791 ትምህርት ቤቶች ከ41,944 በላይ ተማሪዎችን የስድስተኛ ክፍል ክልል አቀፍ ፈተና እንደሚያስፈትኑ ቢጠበቅም 12 ትምህርት ቤቶች በሁለት ዙር 506 ተማሪዎችን ብቻ የሚያስፈትኑ ይሆናል። በተጨማሪም 593 ትምህርት ቤቶች 38,203 ተማሪዎች የስምንተኛ ክፍል ፈተና እንደሚወስዱ ቢታወቅም በ10 ትምህርት ቤቶች 431 ተማሪዎች ብቻ በሁለት ዙር ፈተና እንደሚወስዱ ይሆናል። እንዲሁም 65 ሁለተኛ ደረጃ ትምህርት ቤቶች ከ19,657 በላይ ተማሪዎችን የ12ኛ ክፍል ሀገር አቀፍ ፈተና እንደሚወስዱ ቢታሰብም አምስት ትምህርት ቤቶች 577 ተማሪዎችን ብቻ በሁለት ዙር እንደሚያስፈትኑ ይሆናል። በአጠቃላይ የሰላም ችግሩ ትምህርት ቤቶች እንዲዘጉ፣ ለሌላ ዓላማ እንዲውሉ ያደረገ፣ ተማሪዎችንና ማህበረሰቡን በስነ ልቦና ያኮሰሰ፣ በትውልድ ግንባታ ስራው ላይ ከፍተኛ ማነቆ የፈጠረና ቁጥራቸው ቀላል የማይባሉ የትምህርት ማህበረሰብ አባላትን ከመደበኛ ስራቸው ውጪ ያደረገ ክስተት ሆኗልም ሲሉ ተናግረዋል። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግገው አዋጅ ቀረበ። በጥፋተኝነት ላይ ያልተመሰረተ ንብረት የመውረስ ድንጋጌ በአዋጁም ተካቷል። አዋጁ የሚጸድቅ ከሆነ ከ10 ዓመት ወደ ኋላ ተመልሶ ተፈጻሚ ይሆናል ብለዋል። ከውጭ በተላከ ገንዘብ ሀብትን አፍርቶ የተላከለትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ረቂቅ አዋጁም የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ባለፈው ማክሰኞ ሰኔ 4 ቀን 2016 ዓ.ም ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያው ንባብ ተካሂዶበታል። የረቂቁ ስያሜ የንብረት ማስመለስ አዋጅ እንዲሆን የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብት እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የማይረጋገጡ ንብረቶች በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ያስረዳል። የረቂቅ አዋጁ ድንጋጌዎችና አባሪ የተደረገው ማብራሪያ ሰነድ እንደሚያስረዱትም መንግስት ንብረትን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል።
እነዚህም መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆን፣ የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ የወንጀል ጥርጣሬ ሲኖር ነውም ተብሏል። ይህ ሁኔታ መኖሩ ሲታወቅ ወይም አቃቤ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔርን ክስ መመስረት የሚችል ሲሆን፣ ክሱ የቀረበበት ሰው ንብረቱን ወይም የኑሮ ደረጃውን በህጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጁ ድንጋጌ ያመለክታል። ይህም ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይም የማረጋገጥ ሸክም የከሳሽ አቃቤ ሕግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ህጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌዎችን ያመለክታል። ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድም ንብረት ማስመለስና ማውረስ የሚቻልባቸው ሁኔታዎች የሚዘረዝሩ አንቀጾችም ይዟል። በዚህም መሰረት ምንጩ ያልታወቀ ንብረት የሚወረስበት ሁኔታን አስመልክቶ የሚከተለውን ማብራሪያ አስቀምጧል። ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረው ሰው ንብረቱን ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ፣ ግለሰቡ ገንዘቡን በህጋዊ መንገድ በባንክ ስርዓት ውስጥ ያለፈ ግብይቶች ወይም ክፍያዎች ስለመሆናቸው በተገቢው የባንክ ደረሰኝን አስደግፎ ማቅረብ የሚገባው ሲሆን፣ ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረቱ የገንዘብ መጠን በአዋጁ አንቀጽ 8 ላይ የተደነገገ ሲሆን፣ ክስ የሚቀርብበት ጊዜን አስመልክቶም አዋጁ የሚጸድቅበት ጊዜን አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆንም ረቂቅ አዋጁ ይጠቅሳል። አዋጁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበትም ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን፣ አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚያደርግ የረቂቅ አዋጁ ድንጋጌዎች ያመለክታል። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቤ ሕግ የተጠረጠረው ማንኛውም ሰው የንብረቱን ምንጭ እንዲያስረዳ በአቃቤ ሕግ የጽሑፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ፣ ይህን ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውም የንብረት ዝርዝር የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎችን በማያያዝ በአንድ ወር ጊዜ ውስጥ በጽሁፍ ለአቃቤ ሕግ ማቅረብ እንዳለበትም ያመለክታል። የንብረቱን ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚያቀርበው ማስረጃ ሕጋዊ መሆንም እንዳለበት ተደንግጓል። ማስረጃዎቹን ለማቅረብ የተመለከተው የአንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቤ ሕግ በሚቀርብ አቤቱታ ሊራዘም እንደሚችል፣ ሆኖም የጊዜ ገደቡ ከ6 ወራት በላይ እንደማይበልጥም ረቂቁ ያመለክታል። ምንጩ ያልታወቀ ንብረት ከሚወረስባቸው መንገዶች በተጨማሪ በጥፋተኝነት ላይ ያልተመሰረተ የንብረት ማውረስ የሚፈጸምባቸው ድንጋጌዎች በረቂቅ አዋጁ ተካተዋል። ረቂቅ አዋጁ በሰጠው ትርጓሜ መሰረት በጥፋተኝነት ላይ ያልተመሰረተ መውረስ ማለት በማንኛውም አይነት መረጃ በፍርድ ቤት ውሳኔ ጥፋተኛ ባይባልም ረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ነው። በዚህም መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥበትም ከወንጀል ድርጊቱ የንብረት ጥቅም አግኝቷል ተብሎ የተጠረጠረ ማንኛውም ሰው ላይ አቃቤ ሕግ የንብረት መውረስ ማመልከቻ ለፍርድ ቤት ሊያቀርብበት እንደሚችልም ረቂቅ ድንጋጌው ያመለክታል። በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ማመልከቻ ሊቀርብ የሚችልባቸው ሁኔታዎች በረቂቅ አዋጁ የተዘረዘሩ ሊሆኑ ከዚህም መካከል አንዱ በወንጀል ድርጊት የተጠረጠረ ወይም የተከሰሰ ሰው ሲሞት፣ ሲያመልጥና ሲጠፋ ወይም ወንጀል ፈጻሚው ሳይታወቅ ሲቀር ነው። እንዲሁም በይርጋ ምክንያት የወንጀል ጥፋተኝነት ውሳኔ ማሰጠት ሳይችል ሲቀር የተገኘው ማስረጃ በወንጀል ክስ የጥፋተኝነት ውሳኔ ለማሰጠት የሚያስችል የማስረጃ ምዘና መስፈርትን የማያሟላ ከሆነ፣ በወንጀል ድርጊቱ ጥቅም ስለመገኘቱ ምክንያታዊ ጥርጣሬ ሲኖር፣ ተከሳሹ ምህረት ሲደረግለት የቀረበበት ክስ በማንኛውም ምክንያት ሲቋረጥ፣ ተጠርጣሪው በወንጀል ያለመከሰስ መብት ያለው እንደሆነ በጥፋተኝነት ላይ ያልተመሰረተ የንብረት ማውረስ ክስ ሊቀርብ ይችላል። በተጨማሪም የጥፋተኝነት ውሳኔ ከተሰጠበት የወንጀል ድርጊት ጋር በቀጥታም ሆነ በተዘዋዋሪ የሚገናኝና በሶስተኛ ወገን ይዞታ ወይም ባለቤትነት ስር የሚገኝ ንብረት ሲሆን በጥፋተኝነት ላይ ያልተመሰረተ የንብረት መውረስ ክስ ሊቀርብ እንደሚችልም ረቂቅ አዋጁ ያመለክታል። የወንጀል ቅጣቱ በይቅርታ ወይም በምህረት ቀሪ የተደረገለትን፣ የተገደበለት ወይም በአመክሮ የተለቀቀ ማንኛውም ሰው ይህንን ሁኔታ ከወንጀል ድርጊት የተገኘውን ንብረት ለመውረስ ለሚቀርብበት ክስ መቃወሚያ አድርጎ ማቅረብ እንደማይችልም ረቂቁ ያመለክታል። የሕዝብ ተወካዮች ምክር ቤት በዚህ ረቂቅ አዋጅ ላይ ባለፈው ማክሰኞ የመጀመሪያ ንባብ ወይም ውይይት ባካሄደበት ወቅት ሁለት የምክር ቤት አባላት ብቻ አስተያየት የሰጡ ሲሆን አንደኛው አስተያየት ረቂቅ አዋጁ በፍጥነት ጸድቆ ስራ ላይ እንዲውል የሚጠይቅ ነው። ይሁን እንጂ ረቂቅ አዋጁ ለዝርዝር እይታ እንዲመራ ድምጽ በተሰጠበት ወቅት ሁለት የምክር ቤት አባላት የተቃውሞ ድምጽ ሰጥተው ረቂቁ በዝርዝር እንዲታይ ለሕግና ፍትህ ጉዳዮች ቋሚ ኮሚቴም ተመርቷል። ከውጭ ምዕራባውያን መሪዎች የፑቲንን የተኩስ አቁም ቅድመ ሁኔታ ውድቅ አደረጉ። የሩሲያና ዩክሬን ጦርነትን ለማስቆም ባለመ ስብሰባ ላይ ተሳታፊ የሆኑ ምዕራባውያን አገራት ፕሬዚዳንት ቭላዲሚር ፑቲንን ጦርነቱን ለማስቆም ያስቀመጡትን ቅድመ ሁኔታ ውድቅ አድርገዋል። የጣሊያን ጠቅላይ ሚኒስትር ጂዮርጂዮ ሜሎኒ የፕሬዚዳንት ፑቲንን ቅድመ ሁኔታ ፕሮፓጋንዳ ብለው ከገለጹት በኋላ እቅዱ ዩክሬን ከዩክሬን ለቃ መውጣት አለባት የሚል ነው ብለዋል። የጀርመኑ ቻንስለር ኦላፍ ሽሎዝ ደግሞ የፑቲንን ቅድመ ሁኔታ አምባገነናዊ የሰላም ጥሪ ብለውታል። የዩናይትድ ኪንግደም ጠቅላይ ሚኒስትር ሪሺ ሱናክ ደግሞ ከቅድሙ ሁኔታ ፑቲን ጦርነቱን የማስቆም ፍላጎት እንደሌላቸው መረዳት ይቻላልም ብለዋል። ጦርነቱን ለማስቆም አልሞ ለ2 ቀናት በስዊዘርላንድ እየተካሄደ የሚገኘው ስብሰባ ሲጠናቀቅ አገራቱ በሚያወጡት የውሳኔ ሀሳብ ላይ የዩክሬን ሉዓላዊነትና የግዛት አንድነት እንዲከበር ይጠይቃሉ። እንዲሁም ዩክሬንን በኒውክሌር ጦር መሳሪያ ማሸበር ተቀባይነት የማይኖረው ተግባር ነው በሚል ይስማማሉ ተብሎ ይጠበቃል። መሪዎቹ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቅድመ ሁኔታን አጥብቀው የተቹት ፑቲን ከ2 ቀናት በፊት በዩክሬን ላይ ለከፈቱት ዘመቻ ማብቂያ ይሆናል ያሉትን ቅድመ ሁኔታ ካስቀመጡ በኋላ ነው። ፑቲን የዩክሬን መንግስት በከፊል በሩሲያ ከተያዙት አራቱ ክልሎች ለቆ መውጣት አለባትም ብለዋል። የሩሲያ ፕሬዝዳንት ጨምረውም የሰላም ስምምነቱ ከመጀመሩ በፊት ዩክሬን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ወይም ኔቶ አባል የመሆን ፍላጎቷን ጨርሳ መተው አለባትም ብለዋል። ኪየቭ በእነዚህ ቅድመ ሁኔታዎች ላይ ውሳኔ ለማሳለፍ ዝግጁ ስትሆን በእኛ በኩል ወዲያውኑ ተኩስ እንዲቆምና ድርድር እንዲጀመር ትዕዛዝ እናሳልፋለንም ብለዋል። ይህን የፑቲንን ቅድመ ሁኔታ ዩክሬን እንደማትቀበል ቀድማ አስታውቃለች። በተመሳሳይም አሜሪካ ቅድመ ሁኔታውን በተግባር እንደማይደረግ ገልጻለች። የዩክሬን ፕሬዝዳንትም አማካይ የሆኑት አንድሪ የርማክ በስዊዘርላንድ እየተደረገ ያለው ስብሰባ የዩክሬን ነጻነት፣ ሉዓላዊነትና የግዛት አንድነትን ጥያቄ ውስጥ የሚገባ ጉዳይ አለመሆኑን አረጋግጧል ሲሉ ለቢቢሲም ተናግሯል። ሩሲያ ባልተጋበዘችበት እንዲሁም ቻይና ለመገኘት ፈቃደኛ ያልሆነችበት የስዊዘርላንድ ስብሰባ ከ90 በላይ ሀገራትም ተሳታፊ እንደነበሩም ይታወሳል። አድማጭ ተመልካቾቻችን፣ እስካሁን ስትከታተሉት የቆያችሁት የካልህ የማለዳ ዜናችንን ነው። እስከዚህ ሰዓት አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አንድ ነገር ግን እንዳትዘነጉ፣ እውነተኛና ታማኝ መረጃዎች እንዲደርሳችሁ ከወደዳችሁ ይህንን ቻናል subscribe ማድረግ እንዲሁም የደውል ምልክቷን መጫናችሁን አትርሱ። ይህ ካልቲዩብ ነው። ወቅታዊና አዳዲስ መረጃዎችን የሚያገኙበት ቻናል ነው። መልካም ጊዜ፣ መልካም ቆይታ። ይህ ዕለታዊው የካልህ ዜና ነው።